መሸሸጊያችሁ ማን ነው? መደበቂያችሁ ማን ነው? ማረፊያችሁ ማን ነው? ወገኖቼ ስመ እግዚአብሔርን ትጠራላችሁ። ማታ ማታ በርከክ ትላላችሁ። ጠባ ጠባ ማለዳ ማለዳ እጆቻችሁን ታነሳላችሁ። በሌሊት ስንተኛው ክፍል ለጸሎት ትገዛላችሁ? ያለዛማ እንዴት ትሻገሩታላችሁ? ትማጸኑታላችሁ። ወገኖቼ የጨለመው እንዲበራላችሁ ትማጸኑታላችሁ። የተበተነው እንዲሰበሰብላችሁ ትጸልያላችሁ። የጠመመው እንዲቀናላችሁ ትጸልያላችሁ። በበረሃና በመንከራተት የወለዳችኋቸው እንዲያድጉላችሁ እግዚአብሔርን ታናግሩታላችሁ። ደግሞስ የተሰጣችሁ እንዲጠበቅላችሁ ትጸልያላችሁ። አብርሃም የሚያደርገው ይህንን ነው። ስለደረሰበት ነገር እያኮረፈ ጸሎትን አያቋርጥም። ስለ መንከራተቱ እየተበሳጨ እግዚአብሔርን አያኮርፈውም። ስመ እግዚአብሔርን እየጠራ ይኖራል። መስዋዕት ይሰዋል፣ ድሃ ያስሳል። ወገኖቼ እንዲህ ባለ በማታውቁት ባዕድ ምድር በእንግዳ ሀገር ከስሙ በቀር ምን መጠለያ አለን ወገኖቼ?
እንደዚህ አይነት ሰዎች አሉ። በጣም የሚጠሉትን ሰው ልክ ሳስብሽ መጣሽ የሚሉ አሉ። ናፍቀኸኝ ነበረ አይኑን አሳየኝ የሚሉትን እኮ ነው። ጥቅስ ጠቃሽ የሆነን ሰዎች አሉ። ሌላው ሲሰግድ ማንሰግድ። ስለ ንስሐ ጥቅስ ተናገር ሲባል ኧረ ቀላል ነው ላቶ የሚጠቅስ ንስሐ ግባ ስለው ግን አይገባ። ይቅር ተባባሉ ለሚለው 40 ጥቅስ ያለው ስለ ይቅርታ በጣም መተረክ የሚችል ግን ይቅር ተባባል ሲባል ደስ የማይለው ሰው። ይሄ የአይሁድ ሕይወት የፈሪሳውያን ሕይወት ነው። ክፋት በልቡ ሳለ ፍቅርን የሚናገር በብር ዝገት እንደተለበጠ የሸክላ ዕቃ ነው።
እሁድ እሁድ ለክርስቲያኖች ሁልጊዜ ትንሣኤያቸው ነው። እሁድ ሁልጊዜ ቀላል እንዳትመስላችሁ። እሁድ እሁድ ቀን ቤተክርስቲያን አሁን እዚህ የተሰበሰባችሁ ምንም ብላችሁ አይደለም። እሁድ ጠዋት የምንሰበሰብበት ዋናው ምክንያት የክርስቶስ ትንሣኤ ነው ብለን ነው። የክርስቶስ ትንሣኤ በዓመት አንድ ጊዜ ከአብይ ጾም በኋላ ብቻ የሚከበር እንዳይመስላችሁ። ሁልጊዜ እሁድ ትንሣኤ ነው። ሁልጊዜ እሁድ። ስለዚህ ደስ ብሏችሁ ቀደም ብላችሁ ነጭ ለብሳችሁ ቅዳሴ ሳይገቡ ቀደም ብላችሁ ከውስጥ አስቀድሱ። ዕጣኑ ይሽተታችሁ። ክቡራን መቅደሶች እንደሆናችሁ እወቁ። የአምላክ ደም የተከፈላችሁ ብዙ ዋጋ ያላችሁ ሰዎች መሆናችሁን ማወቅ አለባችሁ። አክብሩት የራሳችሁን አካል። ለርካሽ ነገር አካላችን አሳልፈን መስጠት አይገባንም። በሞቱ ያከበረን እግዚአብሔር ክብር ምስጋና ይግባው።